በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ሰማዕታት ክፍል 1። ፊሊሞን መአንዝር። እስቅለን የተባለው ሰማዕትነትን ከተቀበለ በኋላ አርያኖስ የተባለው መኮንን አንጢኖ ከተባለው አገር ተቀምጦ ኢየሱስ ክርስቶስን ከሚከተሉት ውስጥ ዋና ዋናዎቹን እንዲይዟቸው አዘዘ። የተሰበሰቡት ምዕመናን ለጣዖታት መሥዋዕት እንዲያቀርቡ በንጉሡ ተጠየቁ። አንሰዋም ቢሉ ግን ክፉ ሞት እንደሚሞቱ ማስጠንቀቂያ ተሰጣቸው። አናግኖስጤስ የምትባል አገር ተወላጅ የሆነ አጵሎስን የሚባል ሰው ንጉሡ ክርስቶሳውያንን ለማሰቃየት የተዘጋጀውን የብረት ጋንና ሰይፍ አይቶ እጅግ ደነገጠ፣ ፈራ። ንጉሡ አርያኖስ ይባላል። ንጉሡን አርያኖስን በሙዚቃና በጥዑም ድምፁ የሚያዝናና ፊሊሞን የሚባል ነበር። ይህ ሙዚቀኛ ፊሊሞን አጵሎስን እኔ አንተን በመምሰል ለጣዖታት እንድሰዋልህ ልብስህን አውልቀህ ስጠኝ አለው። አጵሎስ የለበሰውን ልብስ አውልቆ ለፊሊሞን ሰጠው። ፊሊሞን ፊቱን ሸፍኖና ራሱን ተከናንቦ ወደ መኮንኑ አርያኖስ ቀረበ። ፊሊሞን ፊቱን ሸፍኖና ራሱን ተከናንቦ ወደ መኮንኑ አርያኖስ ቀረበ። አርያኖስ መኮንን ማንነቱን ለማወቅ ሲጠይቅ ከክርስቲያኖቹ አንዱ ነው። ነገር ግን ሌሎች ክርስቲያኖች ከሃዲ እንዳይሉት ማንነቱን ደብቆ ለአማልክት መሥዋዕት እንዲያቀርብ ተዘጋጅቷል አሉት። አርያኖስም ተዉት፣ ለአማልክት ከሰዋ ከሌሎች ክርስቲያን ተለይቶ ከመኮነን ይድናል አለ። ወዲያውም ሙዚቀኛው ወይንም ዘማሪው ፊሊሞን ክንንቡን ገለጸና እኔ ክርስቶስን የማምን አምልኮ ባዕድን የማወግዝ ክርስቲያናዊ ነኝ አለው። ንጉሡ የራሱ ወዳጅና ከመሳሪያ ጋር እየዘፈነ የሚያስደስተው ተከታዩ በእምነት ከሱ መለየቱን አይቶ እጅግ ተናደደ። የእሱን ትእዛዝ ያልተቀበሉት ሁሉ በሰይፍ አንገታቸውን እየቆረጠ በእሳት እያቃጠለ እንደፈጃቸው እያየ እንዴት ደፍሮ የክርስቶስ ተከታይና አማኝ ሊሆን እንደቻለ በመገረም የተናገረውን ቃል እንዲሰርዝና ለጣዖታት መሥዋዕቱን እንዲቀጥል አባበለው። ፊሊሞን ዘፋኝ ቅዱሳን ሰማዕታት በትዕግስታቸው የጠበቁትን የመንግሥተ ሰማያት ተስፋ አግኝተዋል። ይህም ደግሞ እንዲሁ በባዶ ሜዳ አላገኙትም። የሚደርስባቸውን መከራ ሁሉ ታግሰው ነው የሰማዕትነትን አክሊል ሊቀዳጁ የቻሉት። የእነሱ መከራንና ስቃይን አልፎ ወደ ዘላለማዊ ሕይወት መሻገር እጅግ ያስቀናል። በእነሱ ትዕግስትና ሰማዕትነት የማይቀና መንፈስ ቅዱስ የራቀው ሰይጣን የተቆራኘው ብቻ ነው አለው። አርያኖስ በሕይወት ለመኖር ትችል ዘንድ ለአማልክት መሥዋዕት ብታቀርብ ይሻልሃል አለው። ፊሊሞን በበኩሉ ሕይወት ለሌላቸው ግዑዛን ጣዖታት መሥዋዕት አቅርቦ በሕይወት ከመኖር ዘለዓለማዊውን ሕይወት ለማግኘት የወልደ እግዚአብሔር ኢየሱስ ክርስቶስን ሕማማተ መስቀል ተካፋይ መሆን ይበልጠኛል ሲል መለሰለት። አርያኖስ ለጊዜው በዝምታ ሸኘው። ነገር ግን ከአደባባይ ፈልገው እንዲይዙት ወታደሮች ላከበት። ፊሊሞን ከአርያኖስ ከተለየ ጀምሮ በየሰዋራ ቦታው ወንጌል ክርስቶስን ማስተማሩን ተያያዘው። ሰዎችን ወደ አሚነ ክርስቶስ ለመሳብም ይሽቀዳደም ነበር። ሊይዙት የተላኩት ወታደሮች ከሕዝብ መካከል ፈልገው አጡት። ለጊዜው ሊያገኙት አልቻሉም። አርያኖስ ንጉሥ የፊሊሞን መሰወርን ሰምቶ ቴዎን የተባለውን የፊሊሞን ወንድም አስጠራና ወንድሙን ካለበት እንዲጠቁሙ አዘዘው። ፊሊሞን ግን የወንድሙን በምትኩ ለጥያቄ መቅረብ ሲሰማ ወደ ንጉሡ ቀረበ። በዚህ ጊዜ ንጉሡ በሮም ሕዝብ ስም እማጸናለሁ፣ ክርስቲያናዊ ነኝ፣ በክርስቶስ አምናለሁ ያልከው ከልብህ ነው ወይስ እየቀለድክ ነው አለው። ፊሊሞን የሰጠው መልስ ደግሞ አንተስ ለጥፋት በተዘጋጁ የሮሜ ሰዎች ተማጸንክ፣ እኔ ደግሞ የምምልልህና የምማጸንህ የሰማዕት አክሊልና የክርስቲያን ክብራቸው ኃይላቸውም በሆነው እውነተኛው የሰማይና የምድር ታላቅ ንጉሥ ኢየሱስ ክርስቶስ ስም እምልልሃለሁ። የተናገርኩትና የገለጽኩት ሃይማኖት ለዘበትና ለቀልድ አይደለም፣ በእውነት በመላ ሕይወቴና በልቦናዬ ሁሉ ተቀብየዋለሁ የሚል ነበር። የፊሊሞንን መልስ ሲሰማ አርያኖስ በውስጡ እርር ድብን አለ። ነገር ግን እንደፈለገው በስልጣኑ ተጠቅሞ እንዳያሰቃየውና እንዳይገርፈው ሁለት ነገሮች በተቃራኒ መንገድ ተደቀኑበት። አንደኛ፣ ብዙ ከአገሩ ሕዝቦች ትምህርተ ክርስትናን አግኝተው ስለነበር፣ ሁለተኛ፣ የፊሊሞን ድምፅ በዘፈን ጊዜ በመላ ሕዝብ ተወዳጅነት ስለነበረው በግላዊ ስልጣን በሕይወቱ ላይ አንዳች ቢፈጽምበት በሕዝቡ ላይ አደገኛ ተቃውሞ ሊያስከትልበት እንደሚችል ስለተገነዘበ ሕዝቡን ሰብስቦ ፊሊሞንን በአስቸኳይ ልግደለው ወይስ ጥቂት ልታገሰው በማለት ጠየቃቸው። እነርሱም የሀገርን ደስታ አትግደል፣ ፊሊሞን ደስታችንና ሕይወታችን ነው፣ በእሱ ላይ አንዳችም ነገር ለማየት አንሻም ሲሉ በአንድ ቃል መለሱለት። በዚህ ጊዜ አርያኖስ ሕዝቡ እንዴት እንደሚወድህ ታያለህን ካለው በኋላ የጣዖት በዓል በሚከበርበት ጊዜ ሕዝቡን በዘፈንህና በሙዚቃ መሳሪያ ልታስደስታቸው ይገባል አለው። እሱን ለማጥፋት ንጉሡ ታጥቆ ተነስቷልና ከሕዝቡ ጋር ለመጋጨት ሆን ብሎ የሸረበው ተንኮል ነበር። ፊሊሞንም ይህ በዓል የእውነተኛው ሰማያዊ በዓል ተቃራኒ ነው። ስለዚህ የኔ ደስታ በዚሁ የጣዖት በዓል ተካፋይ በመሆን ሳይሆን የሚገለጸው በዓሉ እንዳይደረግ በመቃወም ነው ደስታዬ የሚገለጸው አለው። አርያኖስ ክርስቲያኖች እኔንና አንተን አሕዛብ ይሉናል። ስለዚህ አንተ ክርስቲያኖች በውሃ ሳያጠምቁ ክርስቲያን ልትሆን አትችልም። ሳትጠመቅ ክርስቲያን ነኝ ብትል ያንተን ክርስቲያንነት ማንም አይቀበለውም አለው። ፊሊሞን ይህንን ሲሰማ ከተሰበሰቡት መካከል ክርስቲያኖች የሆናችሁ ሁሉ ባካችሁ ኑና አጥምቁኝ አላቸው። ነገር ግን ምንም እንኳን በአደባባዩ ብዙ ክርስቲያኖች ቢኖሩም ክርስቲያንነታቸው ከተገለጸ የመሰደድ የመገደል ካልሆነም ደግሞ ከማኅበራዊ ኑሮ የመገለል ዕጣ ስለሚገጥማቸው ደፍሮ እኔ ያለው ክርስቲያን በማለት ሊያጠምቀው የሚሞክር ጠፋ። ይህን ተመልክቶ ንጉሥ አርያኖስ ካንተ በቀር ማንም ክርስቲያን እንደሌለ አሁን በሚገባ ልትረዳ ችለሃል። ብቻህን ተለይተህም ክርስቲያን ነኝ ማለቱ እንዳበድክ ያስቆጥራል። ስለዚህ ከወገንህ ከሕዝብህ ልትለይ ስለማይገባ ለአማልክት መሥዋዕትህን አቅርብ አለው። በዚህ ጊዜ ፊሊሞን ድምፁን ከፍ አድርጎ ጌታዬ ኢየሱስ ክርስቶስ ሆይ ባክህ በክርስቲያንነቴና አንተን በመከተሌ እንዳላፍር የጥምቀትን ምስጢር ግለጽልኝ፣ ፍርሃትንም ኀፍረትንም ከኔ ለማስወገድ ቅዱስ መንፈስህን ወደ እኔ ላክ እያለ ጸለየ። ፊሊሞን ጸሎቱን እንዳቆመ ፍጹም ታይቶ በማይታወቅ ሁኔታ ድንገት አካባቢው በጉም ተከበበ። ላዩም በደመና ተሸፈነና ዝናብ ዘነበ። በዚህ ጊዜም ፊሊሞን ተጠመቀ። ያሉትም ሁሉ በዝናቡ ተጠመቁ። ዝናቡ በአጭር ጊዜ ውስጥ ጸጥ አለ፣ መዝነቡም አቆመ። በዚህ ጊዜ ፊሊሞን እንዲህ አለ፣ አርያኖስ ሆይ ስማ፣ በሙሉ ልብ ካለማመናችሁ የተነሳ እኔን ማጥመቅ ያስፈራችሁ ሕዝቦች ሆይ፣ የማይፈራው ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ላመኑት ቅርብና ፈጥኖ ደራሽ መሆኑን አየኸው። የዝናቡ አዘናነብ ተረድተህ ወደ እሱ ልትመጣ ይገባሃል አለው። ንጉሥ አርያኖስ ባየውና በሰማው የእግዚአብሔር ድንቅ ተአምር ሊመለስ አልቻለም። ስለዚህ በትያጥሮን በሚደረገው የጣዖታት በዓል የጣዖት ምስጋናን እንደተለመደው በመልካሙ ድምፅህ ለማቅረብ ከወዲሁ እንድትዘጋጅ ይሁን። ሕዝቡ ወደ ጣዖቱ የሚመጣው በይበልጥ ያንተን መልካም ድምፅ ለመስማት ነው። አንተ በቦታው ተገኝተህ የተለመደው መዝሙርህን ካላቀረብክ በአንተው ቦታ ሌላ ሰው ተመድቦ ሊዘምር ይችላል። በዚህ ጊዜ ያንተ ልጆች ሌላ ሰው ሲዘምር ቢያዩ እጅግ ያዝናሉ። ስለዚህ ሌላው ቢቀር ለልጆችህ ስትል መዘመር ይገባሃል በማለት ፊሊሞንን ያግባባው ጀመር። ከአርያኖስ የሰማውን የማግባቢያ ንግግር ተገንዝቦ በአጵሎን ቤት የተቀመጡትን በሱ እጅ የሚመቱ የዘፈን መሳሪያዎች እግዚአብሔር እንዲያጠፋለት ጸለየ። መሳሪያዎቹም በእግዚአብሔር ኃይል በእሳት ተቃጠሉ። አርያኖስ በሁሉም ነገር ብስጭት ስለደረሰበት ፊሊሞንን ሰዎች ልኮ አስደበደበው። የደረሰበትን ድብደባ በትዕግስትና በአኮቴት ተቀብሎ ሳለ አርያኖስ እንደገና መጣና እኔና አገር በአንተ ምክንያት ታውከናል፣ ስለደረሰብህ ድብደባ ካሳ ይሰጣል፣ ባክህ ተመለስ እያለ ድጋሚ ያግባባው ጀመር። በድምፃዊነቱ የሚወዱት የአገሩ ሰዎች በበኩላቸው ጉልበት የሌለው አለቀሰ፣ ጉልበት ያለው ደግሞ ለመበቀል ተነሳሳ። በዚህ ጊዜ ንጉሡ አርያኖስ ከባድ የፖለቲካ ውጥረት አደረበት። በፊሊሞን ላይ እጃቸውን ያሳረፉ ሁሉ ሊቦጫጭቃቸው ሕዝቡ ፈንቅሎ ወጣ። በዚህ ጊዜ ፊሊሞን ሕዝቡ እንዲታገስ ያግባባ ጀመር። አርያኖስ ግን የፖለቲካ ጭንቀት ቢደርስበትም ፊሊሞንን ለማጥፋት ሆን ብሎ ሌት ተቀን ይጥር ነበር። ብዙ ግፍና መከራም አድርሶበታል። በመጨረሻም ከሁለት የክርስቶስ ተከታዮች ምዕመናን ጋር በሰይፍ አንገቱን አስቆረጠው። የፊሊሞንንና የጓደኞቹን አንገት አስቆርጦ ወደ ቤት ሲመለስ ካልታወቀ አቅጣጫ የተወረወረች የእንጨት ስንጣሪ አንድ ዓይኑን አጠፋችው። በዚህ ጊዜ እጅግ ደነገጠና ጣዖታቱ ዓይኑን እንዲያድኑት ለመናቸው። መልስ ሲያጣም ከሕዝቡ መካከል ክርስቲያን ሆነው እያለ መከራን ከመፍራት የተነሳ ማንነታቸውን ደብቀው የሚኖሩ ሰዎች እጅግ ብዙዎች ነበሩና ከመካከላቸው አንዱ ፊሊሞንና ጓደኞቹ ከተቀበሩበት መቃብር የኢየሱስ ክርስቶስን ስም ጠርተህ የጠፋውን ዓይንህን አፈር ብትቀባው ይድናል አለው። እሱም እየሮጠ ሄዶ ከሦስቱ ሰማዕታት መቃብር አፈር ዘግኖ በኢየሱስ ክርስቶስ ስም ቢቀባው ዳነ። ወዲያው ጣዖታቱን ከያሉበት አድኖ በማውጣት አጠፋቸው። እኔ ክርስቲያን ነኝ፣ ከኢየሱስ ክርስቶስ በቀር ሌላ አምላክ በሰማይም ሆነ በምድር የለም አለ። እሱ ያስገደላቸውን ፊሊሞንና ጓደኞቹም በመንግስቱ የክብር ልብስ ገነዛቸው፣ በመልካም ሽቶም አስከሬናቸውን ቀባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ የነ ፊሊሞንን ክብርና ጸጋ ለእኔ አድለኝ፣ በስምህ የእኔ ሕይወት እንድታልፍ እፈቅዳለሁ። ለአንተ እየመሰከርኩ እንድሞት ጸጋህን አድለኝ፣ ባለፈውም የፈጸምኩትን ኃጢአቴን ይቅር በለኝ እያለ አብዝቶ ጸለየ። ከቤተ መንግሥቱም ጥቂቶቹን አስከትሎ ቤተ መንግሥቱን ትቶ ወጣ። የክርስቶስ ሐዋርያ በመሆን ከአገር አገር ያስተምር ጀመር። ብዙ አገርን በስብከት አዳርሶ በመጨረሻ እስክንድሪያ ገባ። እስክንድሪያ በዘመኑ ከዲዮቅልጥያኖስ ግዛቶች አንዷ ነበረች። ዲዮቅልጥያኖስም የአርያኖስ የበላይ ነበር። ስለዚህ አርያኖስን አገኘው፣ ለጣዖት እንዲሰግድም አዘዘው። አርያኖስ ደግሞ ብዙ ጣዖታትን አጥፍቶ እንደመጣ ነገረው። ወዲያውም እጅግ ተናደደና ቶሎ እንዳይሞት በሚያስችል ሁኔታ ሌት ተቀን እንዲያሰቃዩት በጭካናቸው የታወቁ አራት አረማውያን ወታደሮችን መደበበት። እነርሱም የቻሉትን ሁሉ እየፈጸሙ ሲያሰቃዩት መከራውን እየታገሰ ኢየሱስ ክርስቶስ ለዚያ በቃኝ እያለ ያመሰግን ጀመር። የትዕግስቱን ጽናት የተመለከቱ እነዚያ አራቱ አረማውያንም በኢየሱስ ክርስቶስ አመኑና ለኢየሱስ ክርስቶስ እየመሰከሩ መሞትን መረጡ። የኢየሱስ ክርስቶስ ባሮች እንጂ ያንተ ባሮች አይደለንም ብለው የዲዮቅልጥያኖስንና ጣዖታትን ሰደቡ። የኢየሱስ ክርስቶስን ተከታዮች የምታሳድድና የምትፈጅ አንተ ያበድክ ነህ በማለት እጅግ ዘለፋ በዙበት። ከአርያኖስ መኮንን ጋርም ተሰልፈው የኢየሱስ ክርስቶስን ሞትና ትንሣኤ ለመስበክ መወሰናቸውንም በግልጽ ነገሩት። ዲዮቅልጥያኖስ ያሉትን ሰምቶ እንዲህ አላቸው፣ እስካሁን ድረስ በቤተ መንግሥት የሆናችሁ የምትለምኑኝን ሁሉ እሰጣችሁ ነበር። አሁን ደግሞ ሞትን ስጠን ብላችሁ ስትለምኑኝ ከአርያኖስ ጋር ሞትን እንድትቀምሱ እንዴት አላደርግም አላቸው። ከአራቱ አንዱና ትልቁ ቴዎቲኮስ የተባለው ደግሞ በእኛ ላይ የምትፈጸመውን ክፉ ነገር ሁሉ ከእግዚአብሔር ታገኘዋለህ ካለው በኋላ በውጭም ሆነ በውስጥ ያለውን ንብረታችን ከሁለት ከፍለህ ግማሹን ለሙት ልጆች እንድትሰጥልን አደራ በማለት ጠይቀው፣ ሌላው ጓደኛው ደግሞ እኛ ስለ ሞታችን እናስብ፣ ስለ ሙት ልጆችና አሮጊቶች ደግሞ እግዚአብሔር ያስባል አለው። በዚህ ጊዜ ዲዮቅልጥያኖስ እየተደነቀ ለአንድ ሰዓት ጸጥ አለ። አርያኖስ ግን እኛን ሰማያዊ ክብር ስለሚጠብቀን ጊዜ አትውሰድብን፣ ቶሎ ግደለን አለው። ዲዮቅልጥያኖስ ወዲያው አሸዋ የሞላ ጆንያ በእያንዳንዳቸው ሰውነት ላይ እያሳሰረ አምስታቸውን ወደ ባህር ጣላቸው። ኢየሱስ ክርስቶስ ግን በዚሁ ሕይወታቸው እንዲያበቃ አልፈቀደም። ስለሆነም አምስቱን አንድ ላይ ዶፋኒ የተባለው ዓሣ ተሸክሞ እስክንድሪያ አደረሳቸው። ከዚያውም ወጥተው የፊሊሞን ማዕንዝር አጽም ካረፈበት ሄዱ። በዚያውም አምስቱ እንቅልፍ ያዛቸውና በዚያው ይህን ዓለም ተሰናበቱት። የእስክንድሪያ ክርስቲያንም የቅዱሳን ሰማዕታት አጽም ካረፈበት የአምስቱን አስከሬን አሳረፉ። ይቆየን። ወስብሐት ለእግዚአብሔር